ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ሚዲያ ተከታታዮች፣ በዛሬው ፕሮግራማችን ዓለም ላይ ቁጥር አንደኛ ስለሆነው የ video editing software አሳያችኋለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እሺ ተመልካቾቻችን፣ ዛሬ የማሳያችሁ ስለ Adobe Premiere ነው። Adobe Premiere በዓለም ላይ ቁጥር አንደኛ የ video editing software ነው። በርካታ ፊልሞች በዚህ software edit ተደርገዋል። ለምሳሌ መጥቀስ ቢቻል እነ Avatar በ Adobe Premiere ነው edit የተደረጉት። Visual effect ኦቹ በ After Effect በሚባል ሶፍትዌር ነው የተሰሩት። ስለዚህ ይሄ more advanced የሆነ ሶፍትዌር ነው። ስለዚህ ሶፍትዌር ከመጀመሪያው እስከ መጨረሻው ድረስ አሳያችኋለሁ። ለዛሬ ግን መሰረታዊ ስለሆነው የሶፍትዌሩ አካል እነግራችኋለሁ። መጀመሪያ Adobe Premiere software ን ኮምፒውተራችን ላይ መጫን ይኖርብናል። Adobe Premiere software ኮምፒውተር ላይ የሌላችሁ ሰዎች ሶፍትዌሩን download የምታደርጉበትን ቦታ ከታች description box ኡ ላይ ያስቀምጥላችኋለሁ። ከዛ website ላይ download አድርጋችሁ መጠቀም ትችላላችሁ። እሺ፣ ሶፍትዌሩን ከጫን በኋላ መጀመሪያ የምናደርገው ምንድነው? ሶፍትዌሩን እንከፍተዋለን። መጀመሪያ ሶፍትዌሩን ስንከፍተው ይህ window ይመጣልናል። ይህ "Welcome to Adobe Premiere window" ይባላል። እዚህ ጋር ምንድነው ያለን? New project የሚል አለ፣ open project የሚል አለ። ሌላ ቦታ ላይ የጀመራችሁት ፕሮጀክት ካለ open project ብላችሁ እዚህ ጋር መክፈት ትችላላችሁ። ግን እኛ አሁን ከመጀመሪያው ጀምሮ ስለሆነ የማሳያችሁ አዲስ ፕሮጀክት ነው እዚህ ጋር create የምናደርገው። ስለዚህ እዚች ጋር new project የምትለዋን click እናደርጋታለን። New project ን click ስናደርጋት ይህ window ይከፈትልናል። ይህ window ምንድን ነው? አዲስ ፕሮጀክት create የምናደርግበት window ነው። እዚች ጋር name ይላል። እዚች ቦታ ላይ የምንጽፈው ምንድን ነው? የፕሮጀክታችንን ስም ነው። ለምሳሌ ዜና ከሆነ የምትሰሩት news ሊሆን ይችላል። የፕሮጀክታችሁን ስም እዚች ጋር ትሰጡታላችሁ። ለምሳሌ እኔ tutorial ስለሆነ የምሰራው ለምሳሌ test project እንበለው። እንደምታዩት test project ብዬለታለሁ። ከዛ በኋላ ከታች ያለው ላይ ስንመጣ location የሚል አለ። Location የሚለው ላይ ምንድነው የሚጠይቀን? ፋይሉን የት save ላድርግላችሁ ነው የሚለን። የፕሮጀክታችንን ፋይል የቱ ጋር save ላድርግላችሁ ነው የሚለን። አሁን by default እዚህ ጋር Adobe Premiere ራሱ default location ኑ ይሄ ነው። ስለዚህ እኛ ፋይላችንን organize ማድረግ ስላለብን የ editor አንዱ quality ፋይሉን organize ማድረግ መቻሉ ነው። ስለዚህ ፋይላችንን properly remind የምናደርግበት ቦታ ወይም ደግሞ የምናስታውስበት ቦታ ጋር ማስቀመጥ መቻል አለበት። ስለዚህ customize የሆነ location ቦታ እንሰጠዋለን። ስለዚህ browse የምትለዋን ነካትና ለምሳሌ location ኑን desktop ላይ እናደርገው። ለምሳሌ desktop ላይ እዚች ጋር አዲስ folder create እናደርግና project file እንበለው የ folder ኡን ስም project file እንበለውና folder ኡን ውስጥ እንከፍተውና እዚች ጋር select folder የምትላለች select folder እንለዋለን። ይኸውላችሁ እንደምትመለከቱት እዚህ ጋር አሁን location ኑ ተቀየረ። የቱ ጋር ሆነ? Desktop ላይ project file የሚለው folder ውስጥ አረግነው ማለት ነው። ከዛ በኋላ ወደሚቀጥለው step ስንሄድ እዚህ ጋር አሁን የኔ ኮምፒውተር graphics card ስላለው እዚህ ጋር Mercury Playback Engine የሚለው ወይም ደግሞ GPU ይላል፣ graphics processing unit ማለት ነው። ስለዚህ የኔ graphics card ስላለው ይሄን መምረጥ እችላለሁ። የእናንተ ኮምፒውተር ግን graphics card ከሌለው እዚኛው ላይ ነው፣ ከታች ያለው ላይ ነው ራሱ automatically የሚመርጥላችሁ። ይህ ምንድነው? Mercury Playback Engine software only የሚል setting አለው። ስለዚህ የኔ ኮምፒውተር graphics card ስላለው ራሱ select አድርጎታል። ከታች ያለው ጋር ስንመጣ እዚህ ጋር ቪዲዮ የሚል አለ። ይሄኛውን time code የሚለው ላይ እናደርገዋለን። ምክንያቱም እኛ የምንጠቀመው በ time code ስለሆነ time code የሚለው ላይ እናደርገዋለን። ከታች አውዲዮ የሚል አለ። Audio format ኡን እዚህ ጋር audio sample የሚለው ላይ እናደርገዋለን። ከታች ያለው ላይ ደግሞ capture የሚል አለ። Capture format ኡ እዚች ጋር ያለችው DV ያለው ይሁን። ሌሎቹ setting ኦች እዚህ ጋር scratch disk የሚባል setting አለው። እሱኛውን በሚቀጥሉት advanced level ወደሆኑት ቪዲዮዎች ስሰራ አሳያችኋለሁኝ። እሱኛውን በነበረበት እንተዋለን። ስለዚህ ለምሳሌ እዚህ ጋር ልክ OK ስለው Adobe Premiere ይከፈትልናል ማለት ነው። ስለዚህ የራሳችንን test project የሚባል ፕሮጀክት አዲስ ፕሮጀክት ከፈትን ማለት ነው። ከዛ በኋላ እስቲ ይሄንን ለጊዜው minimize እናድርገውና desktop ላይ ቅድም ያልኩትን የ project file የምትለዋን folder create ያረኳትን እስቲ ከፍተን እንየው። ልክ እሱን ከፍተን ስናየው ይኸውላችሁ እንደምትመለከቱት እዚህ ጋር test project የሚል የ Adobe Premiere project file እዚህ ጋር create አድርጎልናል። ስለዚህ ፕሮጀክታችን እዚህ ጋር የተቀመጠው ማለት ነው። ሌላ ጊዜ ብዙ ፋይሎች organize ሳናደርጋቸው ስንቀር ብዙ ፋይሎች ሲበዙብን ብዙ ግራ እንዳያጋባን ፋይሉን የምናስታውስበት ቦታ ብናስቀምጠው ይመረጣል። አሁን ወደ Adobe Premiere እንመለስ። Adobe Premiere ን ስንከፍተው ይህ window ነው የሚከፈትልን መጀመሪያ ላይ። ይህ window ሶስት main የሆኑ ቦታዎች አሉት። ለምሳሌ እዚህ ጋር የምትመለከቱት ይሄ ቦታ source monitor ይባላል። ይሄኛው ደግሞ project monitor ይባላል።
እዚህ ጋር የምታዩት ደግሞ timeline ይባላል። እዚህ ጋር ያሉት ደግሞ project ፋይላችንን organize የምናደርግበትና import የምናደርጋቸውን ፋይሎች የምናይበት ቦታ ነው። ስለዚህ እያንዳንዱን ቦታዎች እንደፈለግን መቀያየር እንችላለን። አንዱ ወደ ሌላ ቦታ ወደዚህ ማምጣት እንችላለን። ግን main የሚባሉት ቦታዎች እነዚህ ሶስቱ ናቸው። አሁን ሁሉን ነገር አስተካክለናል። የመጀመሪያ ስራችን የሚሆነው ምንድን ነው? የቀረጽነውን ቪዲዮ import አድርገን ለ editing ማመቻቸት ነው። ስለዚህ እዚች ጋር እንመጣና ፕሮጀክት የምትለዋ ጋር እዚህ ጋር አሁን import ፋይሎች የምናደርግበት ቦታ እዚህ ጋር ነው የሚቀመጠው። ለምሳሌ import ማድረጊያ ብዙ መንገዶች አሉት። ለምሳሌ እዚህ ባዶ ቦታ ላይ መታችሁ double click ስናደርገው ይኸውላችሁ ፋይሉ የቱ ጋር ያለው ብሎ ያስመርጠናል። ለምሳሌ እኔ desktop ጋር ነው ፋይልን ያስቀመጥኩት። እዚች ጋር desktop ላይ ፋይል የምትል ቦታ አለች። ከዛ በኋላ እዚህ ጋር videos የሚል አለ። እዚህ ጋር እንደምታዩት ቪዲዮዎቼ እዚህ ጋር አሉ። ከፈለጋችሁ ቪዲዮን እያንዳንዱን ለብቻ ለብቻ መክተት ትችላላችሁ። አለበለዚያም ደግሞ ሁሉንም select አድርጋችሁ መክተት ትችላላችሁ። እንደዚያ ደግሞ ካልፈለጋችሁ ከነ folder ኡ እዚህ ጋር እንደምታዩት select አድርጌው ቪዲዮ የሚለውን folder እዚህ ጋር import folder የሚለውን ብነካው ከነ folder ኡ import ያደርገዋል። ለምሳሌ ከነ folder ውስጥ import አድርገን እንየው። መጀመሪያ folder ኡን click ታደርጉትና import folder የሚለውን እነካዋለን። እንደምትመለከቱት ቪዲዮአችንን import አደረገው። እዚህ ጋር ቪዲዮ የምትለዋ folder መጣች። እሷን double click አድርገን ስንከፍታት ይኸውላችሁ እንደምትመለከቱት እዚህ ጋር አሁን ቪዲዮአችን import ሆኗል ማለት ነው። ሌላውን መንገድ ደግሞ ላሳያችሁ። ለምሳሌ ይህንን ላጥፋውና ሌላው መንገድ ደግሞ ቪዲዮ import የምናደርግበት መንገድ እዚህ ፋይል ምለው ላይ ከላይ እንገባና ከዛ በኋላ import የሚል አለ። እዚህ ጋር እንደምትመለከቱት import የምትለዋን እንመርጣታለን። ከዛ በኋላ የቅድሙ location ላይ እንመጣና ከፈለግን folder ኡን ከፈለግን ደግሞ separately ቪዲዮዎቹን import ማድረግ እንችላለን። ስለዚህ እዚህ ጋር folder ሯን select አድርገናት import folder እንለዋለን ማለት ነው። ሌላው ደግሞ በ keyboard shortcut መጠቀም ከፈለጋችሁ Control I ስትነኩ import ማለት ነው። እንደምትመለከቱት import dialog box ኣችን ተከፈተ። ስለዚህ ቪዲዮ ፋይል የሚሆን audio file select አድርጋችሁ መክተት ትችላላችሁ ማለት ነው። ከነ folder ኡ ልክተተው። ስለዚህ select አድርገውና import folder የምትለዋን መርጣታለሁ። እንደምትመለከቱት እዚህ ጋር አሁን folder ኣችን import ሆኗል። ውስጡ ስንከፍተው ደግሞ ቪዲዮዎቻችን አሉ ማለት ነው። ከዛ በኋላ ደግሞ አውዲዮ ደግሞ እንዴት import እንደምናደርግ አሳያችኋለሁ። በ same procedure ነው የምንከተለው። ተመሳሳይ ነገር ነው የምናደርገው። አሁንም double click እናደርጋለን ባዶ ቦታው ላይ። ከዛ በኋላ back እንለዋለን። የምትፈልጉት location ላይ ትመጣላችሁ። ፋይል የሚለው ላይ ከዛ ኦዲዮ የሚል አለ። ኦዲዮ የሚለው folder ውስጥ ኦዲዮዎች ነው እዚህ ጋር ያስቀመጥኩበት። ዘፈኖችና sound effect ኦች ናቸው ያሉት። እነሱን select አድርጌው folder ኡን import folder እለዋለሁ። እሺ፣ አሁን እንደምትመለከቱት አሁን ቪዲዮአችንን audio ኣችንንም import አድርገናል። አሁን ቀጣዩ ምዕራፍ ምንድን ነው የሚሆነው? ቪዲዮን edit ማድረግ መቻል ነው። Edit ማድረግ ከመጀመራችን በፊት አንድ ወሳኝ ምዕራፍ አለ የምናልፈው። ይህ ምዕራፍ ምንድን ነው? Sequence create ማድረግ ነው። Sequence ማለት ምን ማለት ነው? እያንዳንዷን cut የምንሰራበትና ቪዲዮን organize የምናደርግበት ቦታ ነው። Sequence እንዴት create እንደምናደርግ አሳያችኋለሁ። የመጀመሪያው እዚች ጋር ከታች new item የምትላለች፣ እሷን click እናደርጋትና sequence የሚል አለ። የመጀመሪያው ላይ sequence የምትለዋን እንመርጣታለን። ከዛ በኋላ የ new sequence dialog box ይከፈትልናል። ከዛ በኋላ እዚህ ጋር በጣም ብዙ አይነት አማራጮች አሉ። ለምሳሌ ፊልም የምትሰሩ ሰዎች ታውቁታላችሁ። ARRI የሚባል ካሜራ አለ። እነዚህ HDVC የሚባሉ አሉ። ብዙ አይነት ካሜራዎች አሉ። RED የሚባል አለ። Sony XDCAM የሚባሉ ካሜራዎች አሉ። እናንተ edit የምታደርጉት ቪዲዮ በምን ካሜራ ነው የተቀረጸው ብሎ ነው የሚጠይቃችሁ። ምክንያቱም የቪዲዮአችን frame size እና የቪዲዮአችን frame rate match ማድረግ አለበት ከምንከፍተው sequence ጋር። ያለበዚያ ቪዲዮ ወይ zoom ይሆንብናል ወይም ደግሞ properly play አይሆንልንም ማለት ነው። የመንቀጥቀጥ ባህሪ ይኖረዋል። ስለዚህ እናንተ የቀረጻችሁበት ካሜራ እዚህ ጋር ካለ ጥሩ ትመርጡለታላችሁ። ለምሳሌ በ5D በ7D የቀረጻችሁ ሰዎች ካላችሁ እዚህ ጋር digital SLR የሚል አለ። Digital SLR የምትለዋን ስትነኳት ለምሳሌ 1080p ነው የቀረጻችሁት ወይስ ደግሞ 480p ነው የቀረጻችሁት የሚለውን ያስመርጧችኋል። ምክንያቱም full HD ከቀረጻችሁ እዚህ ጋር 1080p የምትለዋን ስንነካት 24 frame per second አለ፣ 25 frame per second አለ፣ ከዛ በኋላ ደግሞ 30 frame per second አለ። ስለዚህ የምትፈልጉትን setting ትመርጣላችሁ። ግን የቀረጻችሁትን frame rate የማታውቁት ከሆነ ወይም ደግሞ ከቀረጻችሁት ቪዲዮ ጋር frame rate ኡ እና frame size ኡ match እንዲያደርግላችሁ የምትፈልጉ ከሆነ በጣም easy እና ቀላል መንገድ አለው። ለምሳሌ ይህንን cancel እንበለው፣ ለጊዜው አያስፈልገንም። ይሄ የቀረጽነው ቪዲዮ ጋር እንመጣና ለምሳሌ እኔ እዚህ ጋር አምስት ቪዲዮዎች አሉኝ። አንዱ ቪዲዮ ላይ right click ሳደርግበት፣ ለምሳሌ right click አድርጌበት property ስለው እዚህ ጋር የቪዲዮን setting ይነግረኛል። ለምሳሌ እዚህ ጋር እንደምትመለከቱት image size ኡ 1920 በ1080 ነው፣ which is full HD ማለት ነው።
Frame rate ኤ ደግሞ 23.976 ይባላል። ይህ ማለት 24 frame per second የተቀረጸው ቪዲዮ ማለት ነው። ስለዚህ በዚህ ይህን አይታችሁ sequence ኡን create ማድረግ ትችላላችሁ ቅድም ባያችሁት መንገድ። ግን እኔ በጣም ቀላሉ መንገድ ሳሳያችሁ ቪዲዮን double click እናደርገዋለን። ከዛ በኋላ እንደምትመለከቱት ቪዲዮን double click ሳደርገው እዚህ ጋር source monitor ላይ መጣ። Source monitor ላይ እዚህ ጋር scrub ስናደርገው እንደምትመለከቱት ቪዲዮን scrub ሳደርገው እየጎተትኩት ያሳየኛል ያለሁበትን ቦታ። ከዛ በኋላ አንድ ቦታ ላይ የምትፈልጉትን ቦታ ለምሳሌ እዚች ጋር in በለው። In ማለት እዚች ጋር የምትመለከቷት open bracket ነች። እዚህ ጋር ቅንፏን ስከፍቷት in ማለት ነው፣ መግባት ያዘው ማለት ነው። ከዚህ ጋር ጀምር አልኩት። ከዛ በኋላ scrub አድርገን ውስጥ እንወስድና ለምሳሌ ልጅቷ ቆማ እስከምታወራቸው ድረስ ያለውን ውሰድ ለምሳሌ እዚህ ጋር። ከዛ በኋላ መጥተው ቁጭ እስከምትል ድረስ ያለውን ልክ ቁጭ ሲሉ ፈለኩት መጨረሻውን። ከዛ በኋላ እዚች ጋር in እናልን ብያችኋለሁ ቅድም እዚህ ጋር in ብለነው ነበረ እዚህ ጋር። አሁን ደግሞ እዚች ጋር ቅንፉን bracket ቷን እንዘጋታለን። ስንዘጋው close እንለዋለን። ከዛ በኋላ እንደምትመለከቱት አሁን ከዚህ እዚህ ድረስ ያለው clip select ሆኗል ማለት ነው። ከዛ በኋላ ቪዲዮን እዚህ ጋር እንደምትመለከቱት drag አድርገን እንይዘውና እዚህ ጋር መተን sequence የሚለው ቦታ ላይ ባዶ ቦታ ላይ እዚች ጋር እንለቀዋለን። ስንለቀው ይኸውላችሁ እንደምትመለከቱት አዲስ sequence create አድርገልን ማለት ነው። ልክ ልጅቷ ቁጭ ሲሏን ነበረ select አድርገን የቆረጥነው። ይኸውላችሁ እንደምትመለከቱት አዲስ sequence እኔ በመረጥኩለት ቪዲዮ select አድርጎ ከፍቶልኛል ማለት ነው። እንግዲህ ተመልካቾቼ እንደምትመለከቱት አሁን አዲስ sequence ከፍተናል። ከዚህ በኋላ ነው እንግዲህ ይህንን ቦታ በተለያዩ ቪዲዮዎች የምንሞላው ማለት ነው። Cut ኦቹን እየቆራረጠን የምንፈልገውን text ጨምረን፣ effect ኦችን እየጨመርን፣ ሙዚቃዎችን እየጨመርን፣ sound effect ኦችን እየጨመረን የምንሰራበት በጣም ረጅም ጊዜያችን የምናሳልፍበት ቦታ ነው። ይህ እንግዲህ timeline የሚባለው ቦታ። እዚህ ጋር እያላችሁ ቪዲዮን play እያላችሁ እያያችሁትም የምትፈልጉትን ቦታ ቆርጣችሁ ማምጣት ትችላላችሁ። ከዛ በኋላ ሌሎች ቪዲዮዎች ለምሳሌ ሌሎች ቪዲዮዎችን እስቲ ቀጥለን እዚህ ጋር እናምጣና እንየው። ለምሳሌ አንደኛው ሌላኛውን ቪዲዮ double click ላድርገው። ከዛ source monitor ላይ እንደምትመለከቱት መጣ። ከዛ በኋላ የምፈልገውን portion እመርጣለሁ። ለምሳሌ እዚህ ጋር in አልኩት፣ open bracket፣ ከዚህ ጋር ጀምርና እዚህ ድረስ አልኩት። ከዛ እንደምትመለከቱት አሁን እዚች ቦታ ያለችዋን ቦታ select አድርጌ ይዤዋለሁ። እንደ ቅድሞ ይሄንን drag አድርጌ መውሰድ እችላለሁ። ለምሳሌ ግን እዚች ጋር ሁለት feature ኦች አሉ። እንደምትመለከቱት ቪዲዮ እና አውዲዮ ምልክት ያላቸው ሁለት feature ኦች አሉ። ለምሳሌ ቪዲዮን ብቻ እስቲ ለምሳሌ drag አድርጌ እዚህ timeline ላይ አምጥቼ እዚህ ጋር ቁጭ ባደረገው ይኸውላችሁ እንደምትመለከቱት የቅድሙ ቪዲዮ እዚች ጋር ያለችኛውን ሳብ ስናደርጋት ይሄ ባሩ ይረዝምልናል። የ audio wave ን እናየዋለን ማለት ነው። Waveform ኡ በደንብ ይታየናል። እዚህ ጋር ቅድም ያመጣሁት ከነ ድምፁ ነው የመጣው። እንደምትመለከቱት ከታች እዚህ ጋር ሁለት portion ኦች አሉት። ይሄኛው ቪዲዮ ነው፣ ከታች ያለው ደግሞ አውዲዮ ነው። እዚህ ጋር V1፣ V2 እና V3 የሚሉት video 1፣ video 3 ማለት ነው። ከታች ደግሞ A1፣ A2 እና A3 የሚል አለ። Audio 1፣ audio 2 እና audio 3 ማለት ነው። ስለዚህ ቅድም drag አድርጌ ያመጣሁት ስታዩት ቪዲዮ ብቻ ነው የመጣው። ስለዚህ ይሄኛውን drag አድርጌ ስላመጣሁት በዚችኛዋ drag አድርጌ ስላመጣሁት ቪዲዮ ብቻ ነው የሚመጣው። ለምሳሌ ቆይ ይቺን click እናድርገውና እናጥፋውና delete እንበለውና ከዛ እዚህ ጋር ኦዲዮን ብቻ ደግሞ እስቲ drag አድርጌ ላምጣው። እዚህ ጋር ይኸውላችሁ እንደምትመለከቱት ኦዲዮን ብቻ ደግሞ drag አድርጌ ሳመጣው ኦዲዮ ብቻ እዚህ ጋር ይመጣል። አያችሁት አለ ኦዲዮ ብቻ ይመጣል። ለምሳሌ ሁለቱንም ማምጣት ስፈልግ ቅድም እንዳደረግነው ነው የማደርገው ማለት ነው። እስቲ audio ን select አድርገን audio ን delete እናድርገውና ከዛ ዋናውን ቪዲዮ እዚህ ጋር ያለውን ቪዲዮን ይዤ ሁለቱንም ማለት ነው ኦዲዮንም ቪዲዮንም ይዤ እዚህ ጋር መጥቼ ቁጭ ሳደርገው ይላችሁ እንደምትመለከቱት ቪዲዮም ኦዲዮም አንድ ላይ መጣ ማለት ነው። ስለዚህ ከሆነ ቪዲዮ ላይ ኦዲዮን ብቻ መውሰድ ከፈለጋችሁ select ታደርጉትና የምትፈልጉትን ቦታ ኦዲዮን ብቻ ሳብ አድርጋችሁ አምጥታችሁ timeline ላይ ቁጭ ታደርጉታላችሁ። እንደምትመለከቱት ኦዲዮን ብቻ ያሳየናል። Click ስታደርጉበት ደግሞ drag አድርጋችሁ ስትወስዱት ግን ኦዲዮን ብቻ drag አድርጎ ይወስድላችኋል ማለት ነው። ቪዲዮን ከፈለጋችሁም ደግሞ እንደዛው። ስለዚህ እያንዳንዱን ቪዲዮዎች እዚህ ጋር እየመጣችሁ import ያደረጋችሁትን ቪዲዮዎች double click እያደረጋችሁት ቪዲዮ ላይ የምትፈልጉትን portion እየመረጣችሁ ለምሳሌ እዚህ ጋር አይታው ልጁን in ትሉታላችሁ። ከዛ ልክ ጸጉሩን እስከምትነካው ድረስ ያለውን ከፈለግነው ለምሳሌ ሳብ እናደርገውና ልክ ጸጉሩን ስትነካ ያለው እናደርገዋለን። ከዛ out እንለዋለን። ከዛ በኋላ select አድርገን እናመጣውና drag አድርገን እዚች ጋር ቁጭ እናደርገዋለን ማለት ነው። ከዛ ይኸውላችሁ እንደምትመለከቱት ቪዲዮ መጣ። Play ስንለው ይሄኛው ሲያልቅ ወደሚቀጥለው ቪዲዮ ይሄዳል። ይሄኛውም ደግሞ ሄዶ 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 ሲያልቅ ወደሚቀጥለው ቪዲዮ ይሄዳል ማለት ነው። እንደዚህ ነው እንግዲህ cut ኦችን የምንሰራው፣ ቪዲዮ የምንቆራረጠው እንደዚህ ነው ጓደኞቼ። አሁን ደግሞ ነገሮችን እንዴት easy ማድረግ እንደምንችል እናያለን። እንደምትመለከቱት አሁን እዚህ ጋር ቪዲዮን ቆራረጥነው፣ cut ኦቹን አየናቸው እንጂ እዚህ ጋር preview አናያቸውም። ስለዚህ ይሄ ማለት የትኛው cut ምኑ ጋር እንደተቆረጠ ለማየት በጣም አስቸጋሪ ነው የሚሆንብን። ስለዚህ ይኸውላችሁ እዚች ጋር ከላይ ቪዲዮ የምትለዋ ባሯ ላይ ትመጡና click አድርጋችሁ ትይዙና ወደ ላይ ከፍ ስናደርገው እንደዚህ ያሳየናል። አሁን እንደምትመለከቱት ይኸውላችሁ cut ኡ የቱ ጋር እንደተቆረጠ ሁሉ በደንብ ማየት እንችላለን ማለት ነው። አሁን ቪዲዮአችንን በዚህ መንገድ ከቆራረጥን በኋላ አሁን ለምሳሌ እኔ ይህን ያህል ቪዲዮ ቆራርጫለሁኝ። አሁን ለምሳሌ እዚህ timeline ላይ ካመጣችሁት በኋላ ሀሳባችሁን ብትቀይሩ፣ ለምሳሌ ይሄኛው cut ልጅቷ ልክ ስትቆም ብቻ ከፈለጋችሁት ከዚህ በኋላ ያለውን footage፣ ከዚህ በኋላ ያለውን ቪዲዮ የማትፈልጉት ከሆነ እንዴት አድርጋችሁ ነው የምናወጣው የሚለውን እናያለን። ሁለት አይነት መንገዶች አሉን። ለምሳሌ እዚህ ጋር ይኸውላችሁ razor tool የሚባል አለ። እዚህ ጋር እንደምታዩት ይሄ razor የሚባለው tool ምላጭ ማለት ነው። Just መቁረጫ ነው። Click አድርጋችሁ አንዴ ትነኩትና ከዛ እዚህ ጋር መታችሁ ይላችሁ የምትፈልጉበት ቦታ መታችሁ፣ ለምሳሌ እዚህ ጋር click ሳደርገው ይላችሁ ቪዲዮ ለሁለት ቆረጠው እንደምታዩት። ከዛ በኋላ እዚህ ጋር selection tool አለ። Selection tool ን select እናረጋትና የማንፈልገውን ቪዲዮ part ነክተነው delete እንለዋለን። እንደምታዩት አሁን ቪዲዮ አጠረ። አያችሁት? አሁን ልጅቷ ልክ ስትቆም ብቻ ያለውን የፈለግነው ይኸው ስትቆም ብቻ ያለውን አለ አየነው ማለት ነው። ለምሳሌ ደግሞ ቆይ Control Z እንበለው undo ማለት ነው። Control Z undo አረኩት። ሌላኛውን የመቁረጫ መንገድ ደግሞ ላሳያችሁ። መጀመሪያ የምንፈልገው portion ላይ እንመጣለን። ቪዲዮ እንዲቆረጥ የምንፈልገው portion ላይ ይላችሁ እዚህ ጋር ነው የፈለግነው። ከዛ በኋላ ቪዲዮን አንዴ click እናደርግበትና ቪዲዮ ላይ አንዴ click አድርገንበት እዚህ ጋር የቪዲዮ መጨረሻ ላይ ስንመጣ ይላችሁ እቺ ቀይ ባር ትመጣለች። አያችኋት? ቀዩዋ ባር ትመጣለች። አንዴ click ታደርጋችሁ ትይዙትና ወደምትፈልጉት ቦታ ጎተት ታደርጉታላችሁ። እንደምታዩት አያችሁ እየቆረጠ ያለውን እዛ ጋር window ላይ ያሳየናል ማለት ነው። Program monitor ላይ የምንቆርጠውን ቦታ ያሳየናል። አያችሁት? ልክ እዚህ ጋር ስንደርስ እንለቀዋለን። ይኸውላችሁ እንደምታዩት ተቆረጠ አሁን። ከዛ በኋላ አሁን ይህን ቪዲዮ እንዴት እንደምናሳጠር እዚህ ጋር አይተናል። ለምሳሌ እዚህ ጋር ባዶ ቦታ ላይ ክፍት ቦታ ሆኗል። መቶ መቶ እንደምታዩት እዚህ ጋር ጨለማ ነው የሚሆንብን። ይሄኛውን አንደኛ select አድርገነው ወደዚህ ማስጠጋት እንችላለን ምንፈልገውን። ሌላው ደግሞ እዚህ ጋር ያላችሁ ባዶ ቦታው ላይ click ታደርጉበትና አንድ delete የምትለዋን ስትነኩት ገጠመው። ስለዚህ ባዶ ቦታዎችንም እንደዚህ መሙላት እንችላለን ማለት ነው። ስለዚህ ይችኛዋን ቪዲዮ አሳጠርናት እንደምታዩት። አሁን ደግሞ እስቲ effect ኦች እንዴት እንደምንጨምር ላሳያችሁ። አሁን ይሄኛው ቪዲዮ ላችሁ ከዚህኛው ቪዲዮ ወደሚቀጥለው ሲሄድ transition መክተት ፈለግን እንበል። ለምሳሌ transition ማለት ከአንዱ cut ወደ ሌላኛው cut ስንሄድ፣ ከአንዱ ቪዲዮ ወደ ሌላኛው ቪዲዮ ስንሄድ ማለት ነው። በሌላ አባባል መለወጫ transition ኦች ወይም ደግሞ መሸጋገሪያዎችን እንዴት አድርገን መጨመር እንደምንችል አሳያችኋለሁ። እዚች ጋር እንደምትመለከቱት effects የምትላለች። Effects የምትለዋን ስንነካት ብዙ አይነት ምርጫዎች ይመጡልናል። ለምሳሌ ይኸውላችሁ እዚህ ጋር እንደምታዩት audio transition አለ፣ video transition አለ፣ audio effect አለ፣ video effect አለ። እንደምታዩት አሁን የምንፈልገው video transition ነው። ስለዚህ እዚች ጋር video transition የምትለዋን pop-up menu ዋን ስንነካት እነዚህ ይመጡልናል። ከነዚህ ውስጥ አንደኛውን መርጠዋል። ለምሳሌ 3D motion የሚለውን እንንካው። ለምሳሌ ይኸውላችሁ እዚህ ጋር cube spin የሚል አለ። ለምሳሌ cube spin የሚለውን drag አድርገን እንይዘውና እዚህ ጋር ሁለቱ ቪዲዮዎች መሀል ላይ እንለቀዋለን። እንደምታዩት ይኸውላችሁ እዚህ ጋር ሁለቱ ቪዲዮዎች መሀል ላይ ስለቀው ገባች እዚህ ጋር effect ቷ። ቆይ zoom አድርጌ ላሳያችሁ። ይኸውላችሁ እንደምታዩት አሁን effect ኡ ገባ። ለምሳሌ play ብለን እንየው። ለምሳሌ ይኸውላችሁ አያችሁ transition ኑ ከአንዱ ቪዲዮ ወደ ሌላኛው ቪዲዮ ሲሄድ transition ገባለት ማለት ነው። አያችሁት? ለምሳሌ ሌላ transition መቀየር ፈለግን እንበል። ለምሳሌ dissolve የምትለዋ ላይ እዚህ ጋር መተን dissolve የምትለዋ ነካትና ለምሳሌ cross dissolve የምትላለች። ለምሳሌ cross dissolve የምትለዋን drag አድርጋችሁ ታመጡትና እዛው የነበረበት ቦታ ጋር ቁጭ ታደርጉታላችሁ። አያችሁት? ገባ። አሁን እስቲ effect ኡን እንየው እንዴት እንደሆነ። ይኸውላችሁ dissolve አድርገው ማለት ነው። ስለዚህ እያንዳንዱን የምትፈልጉትን video effect ወይም ደግሞ video transition ኦችን እዚህ ጋር እየመጣችሁ መክተት ትችላላችሁ። ለምሳሌ effect የምንለው ለምሳሌ transition እና effect አንዳንድ ሰዎች ግራ ይገባቸዋል። Transition ማለት መሸጋገሪያ ማለት ነው። ለምሳሌ effect በምሳሌ ላሳያችሁ። ለምሳሌ አሁን እዚህ ጋር color correction የሚል effect አለ። ለምሳሌ color correction የምትለዋን ነክተናት እዚህ ጋር ለምሳሌ color balance የምትላለች እንደምትመለከቷት color balance የምትለዋን አምጥተን አንደኛው ቪዲዮ ላይ ቁጭ እናደርገዋለን። ከዛ በላይ ሁላችሁ እንደምታዩት ገባ color balance ኡ። ግን እንዴት ነው edit ማድረግ የምንችለው፣ color balance ኡን እንዴት ነው equalize ማድረግ የምንችለው የሚለው እናያለን። እዚህ ጋር ከላይ እንደምትመለከቱት እዚህ ጋር effect control የሚል አለ። እዚህ ጋር effect controls የሚለውን እነካውና ይኸውላችሁ እንደምታዩት ይህን ቪዲዮ አንዴ click ስናደርገው እዚህ ጋር effect control ይመጣል። እዚህ ቪዲዮ ላይ ይሄ effect ገብቷል ማለት ነው። ለምሳሌ እንደምታዩት color balance የሚለው effect እዚህ ቦታ ላይ ገብቷል። ለምሳሌ እዚህ ጋር midtone red የሚለውን ብጨምረው ቪዲዮ ይኸውላችሁ color ኡ ሲለወጥ አያችሁት። Highlight red balance የሚል አለ። ለምሳሌ እዚህ ጋር እሱን አሁን ለምሳሌ ብነካው ይኸውላችሁ አያችሁት ቪዲዮ እየጠቆረ ይመጣል፣ ወይም ደግሞ እንትን እየሆነ ይመጣል።
Color ኦቹን እንደምትፈልጉት እያደረጋችሁ እዚህ ጋር ማስተካከል ትችላላችሁ። Horror ፊልም መስራት የምትፈልጉ ልጆች ምናምን እንደዚህ አይነት effect ኦች አሉት። እዚህ ጋር እየመጣችሁ እያንዳንዳቸውን ጥናት አድርጉበት፣ በደንብ ተለማመዱት። አሪፍ አሪፍ effect ኦች ታገኛላችሁ። ሶፍትዌሩ ቀርቦላችኋል፣ ሁሉ ነገር መጥቶላችኋል። ስለዚህ የእናንተን creativity ነው የሚጠይቀው ማለት ነው። ለምሳሌ ከላይ ይኸውላችሁ assembly የሚል አለ፣ color የሚል አለ። ለምሳሌ እዚህ ጋር ባሮች ውስጥ ነገር color የምትላለች ከላይ ይኸውላችሁ የኛውን window እንዳለ ወይም ደግሞ interface ኡ እንዳለ ወደ color correction tool ኦች ተቀየረ ማለት ነው። ለምሳሌ effects የምትለዋን ስነካት ከላይ ያለችዋን effect ስታደርጉት የ effect control ኦቹና effect ማስገቢያዎቹ easily ይመጡልናል ማለት ነው። ለምሳሌ እዚህ ጋር ኦዲዮ የሚል አለ። ኦዲዮ የሚለውን ስንነካው ለምሳሌ እዚህ ጋር mixer ኦቹ ለ audio የሚሆነውን interface ኡን ወደ audio suitable ሆነ ወይም ደግሞ ለሚመች አድርጎ ያስቀምጥልናል ማለት ነው። ስለዚህ title የምትለዋን ስነካት ለምሳሌ ወደ title creation ቦታዎቹ ይመጡልናል። እነዚህን easily መጠቀም እንችላለን ማለት ነው። ለምሳሌ እኔ ወደ ነበርኩበት ወደ editing ወደሚለው ቦታ ላይ ልምጣ። ስለዚህ እዚህ ቦታ ላይ ስመጣ የቅድሙ window ይመጣልናል ማለት ነው። አሁን እስቲ title እንዴት ነው create የምናደርገው የሚለውን እኔ ደግሞ title ወይም ደግሞ ጽሁፍ text ኦችን እንዴት ነው create የምናደርገው፣ እዚህ ቪዲዮ ላይ ጽሁፍ መጨመር ብንፈልግ እንዴት ነው የምንከተው የሚለውን አሳያችኋለሁ። እዚች ጋር የቅድሙ window ላይ እንመጣና ፕሮጀክታችን ወይም ደግሞ ፋይላችንን import ወዳደረግንበት ቦታ እንመጣና እዚች ጋር new item የምትላለች ቅድም sequence የከፈትንበት ቦታ ያለችዋ ማለት ነው። እሷን አንዴ click እናደርጋትና እንደምታዩት እዚህ ጋር title የሚል አለ። Title የምትለዋን እነካታለን። ከዛ ላይ የ title ኡን ስም ንገረኝ ይላል። የፈለጋችሁትን ጻፉ። እኔ ለምሳሌ እዚህ ጋር A ብዬ ሰጠሁት ስም ለምሳሌ ስለሆነ okay ም በለው። ከዛ በኋላ እንደምታዩት እዚህ ጋር ይሄ window ተከፈተልን። ከዛ እዚች ጋር T የምትለዋን ነካትና እዚች ጋር title የምትለዋ shortcut T ያለች እሷን ነክተናት እዚህ ባዶ ቦታ ላይ click እናደርገዋለን። ከዛ ላይ የምትፈልጉትን ትጽፋላችሁ። ለምሳሌ እኔ እዚህ ጋር አቦጊዳ ብዬ ልጻፍ። ለምሳሌ እኔ አቦጊዳ ሚዲያ ብዬ ጻፍኩ እንደምታዩት። ከዛ በኋላ እዚህ ጋር selection tool አለች። Selection tool ኧን select አድርገን ወደምትፈልገው ቦታ ላይ position እናስይዘዋለን። ወደምንፈልገው ቦታ እናደርገዋለን። ለምሳሌ ከታች ነው፣ ከላይ ነው፣ መሀል ላይ ነው፣ የቱ ጋር የፈለጋችሁት የሚለው እናንተ ትወስናላችሁ። ለምሳሌ እኔ መሀል ላይ ላድርገው እዚህ ጋር። ከዛ በኋላ እንደዚህ ካስተካከልነው በኋላ እዚህ ጋር ቀለም መቀየር ትችላላችሁ ወደምትፈልጉት ነገር። ለምሳሌ red ላድርገው እኔ ቀዩን። እንደምታዩት አሁን ጽሁፉ ቀይ ሆነ። እዚህ ጋር ብዙ አይነት setting ኦች አሉ። እነሱም በሚቀጥለው ቪዲዮ አሳያችኋለሁኝ። ለአሁኑ ይሄ በቃናል። ስለዚህ እቺን እንዘጋታለን። እንደምታዩት እዚህ ጋር አዲስ የ text file ተከፍቶልናል። ያችን የ text file drag አድርገን እንይዛትና እዚህ ጋር መተን ባዶ ቦታ ላይ እናስቀምጠዋለን። እንደምታዩት አሁን ይኸውላችሁ እዚህ ጋር ባዶ ቦታ ላይ ስላስቀመጥኩት ጥቁር screen ላይ ነው text ኣችን የመጣው። አሁን ለምሳሌ እኔ የፈለግኩት ቪዲዮ ላይ ጽሁፉ ቪዲዮ ላይ እንዲሆን ነው የፈለግኩት ልበል። ቅድም እንዳሳያችሁ እዚህ ጋር V1፣ V2 እና V3 የሚሉ አሉት። Video 1፣ video 2 እና video 3 የሚሉ layer ኦች ናቸው። ስለዚህ እችኛዋን video 2 የምትለዋ ላይ ከላይ አስቀምጣታለሁ። ስለዚህ ልጅቷ ያለችበት ቦታ ላይ ይኸውላችሁ እንደምታዩት እዚህ ጋር አቦጊዳ የሚለው ጽሁፍ ልጅቷ ያለችበት ቦታ ላይ መጣ። አሁን እዚህ ጋር በደንብ ያልታያችሁ color ኡ ሌላ ስለሆነ ነው። ለምሳሌ ቆይ edit አድርጌው ላሳያችሁ ድጋሚ። Double click ታደርጉትና ጽሁፉን ለምሳሌ ጥቁር እናድርገው እስቲ። Select እናደርገውና ጽሁፉን እዚህ ጋር color ቅድም ያስተካከልንበት ቦታ መተን ጥቁር እናደርገዋለን፣ black እናደርገዋለን። ስለዚህ ይኸውላችሁ አሁን እዚህ ጋር selection tool እንነካና ሌላ ቦታ እንሰጠዋለን፣ reposition እናደርገዋለን ቦታውን። ትንሽ font ኧም bold ስላልሆነች ነው፣ ቀጭን ስለሆነች ነው በደንብ ያልወጣቸው። ስለዚህ font ኡን እስቲ እንቀይርላት። እዚህ ጋር ነው font የምንቀይረው። ይኸውላችሁ እንደምታዩት አሁን font ኡ የምንቀየርኩት አሁን ጽሁፉን በደንብ ይታይ ጀመረ። አሁን እንደምታዩት ይኸውላችሁ ጽሁፉ የምንፈልገው ቦታ ላይ መጥቶልናል። ከፈለጋችሁ reposition ወይም ደግሞ color ኡ መለወጥ ከፈለጋችሁ ጽሁፏ ላይ መታችሁ እዚህ ጋር የ text layer ዋ ላይ double click አድርጋችሁ ወደምትፈልጉበት ቦታ ማስተካከል ትችላላችሁ ማለት ነው። ለምሳሌ አሁን ይሄን ፊቷ ላይ እንዳይሆን ልጅቷ እዚህ መሀል ላይ ታች ማድረግ እችላለሁ። አሁን እዚህ ጋር ትንሽ ጠቆር ስላለው ቪዲዮም ይህንን አሁን እስቲ በደንብ እንዲታይ ነጭ አድርገን እንየው። ይኸውላችሁ እንደምታዩት አሁን ጽሁፉ በደንብ ወጣ ማለት ነው። ስለዚህ በሚቀጥለው ቪዲዮ shadow እንዴት መጨመር እንደምንችል፣ ስትሮኮች እንዴት መጨመር እንደምንችል በደንብ አሳያችኋለሁኝ። ስለዚህ text እንደዚህ ነው create የምናደርገው። ስለዚህ ለ text ኡ ደግሞ ለምሳሌ text ኡ በራሱ transition ሊፈልግ ይችላል። አሁን ለምሳሌ እዚህ ጋር play ብለው ይኸውላችሁ ግጥም ብሎ ነው የሚመጣው። ስለዚህ effect እናደርግበት ብለን ብናስብ ለምሳሌ ቅድም ቪዲዮ ላይም effect ነው ወይም ደግሞ transition እንዳደረግነው ለዚህ text ም transition create እናደርግለት። ከዛ እዚህ ጋር effects የሚለው ላይ እንመጣለን። መጀመሪያ effects የሚለው ላይ መተን እዚህ ጋር video transition የሚል አለ። እንደምታዩት መጨረሻ ላይ transition የምትለዋን ነክተናት ለምሳሌ 3D motion የሚለውን የቅድሟ cube ን የመረጥናትን አምጥተን text ኡ ላይ እስቲ እናስቀምጠው። ይኸውላችሁ እንደምታደርጉት አስቀመጥኳት። ለምሳሌ እስቲ play ብለን እንየው። ይኸውላችሁ 3D ሆኖ መጣ ማለት ነው ጽሁፉ። ስለዚህ እንደዚህ ነው የምናደርገው። እስቲ ደግሞ መውጫው ላይም ደግሞ ሌላ effect ደግሞ አድርግበት እንየው እስቲ። Page peel የሚል አለ። እስቲ page peel የሚለውን አንዱን effect አምጥቼ መውጫው ላይ ደግሞ ላድርገው።
እስቲ እኔ አሁን ሙሉ እንየው። ይኸውላችሁ ጽሁፉ እንደምታዩት በ 3D ገባ። ከዛ ላይ ጽሁፉ ሲወጣም ደግሞ ይኸውላችሁ peel አድርጎት ገልጦት ወጣ ማለት ነው። አሁን ያሳየኋችሁ እንዴት edit ማድረግ እንደምንችል ነው። በሚቀጥለው ቪዲዮ ደግሞ እንዴት ኤክስፖርት ማድረግ እንደምንችል አሳያችኋለሁኝ። ነገሮቹ easy ናቸው። የእናንተን creativity ነው የሚጠይቁት። እናንተ በደንብ መለማመድ ያለባችሁ ሶፍትዌሩን። በሚቀጥለው ቪዲዮ ደግሞ በጣም advanced ስለሆነው ነገር አሳያችኋለሁኝ። I hope ይህ ቪዲዮ እንደሚጠቅማችሁ ተስፋ አረጋለሁ። ቪዲዮን like እና ቻናሌንም subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። Peace.